ሰላም ጤና ይስጥልኝ የኢትዮጵያ ትያ DIY ተመልካቾቼ እንደምን አላችሁ? ለዛሬ የዚህን የጨጨብሳ አሰራር ይዤላችሁ መጥቻለሁ። እንግዲህ አብራችሁኝ ቆዩ። በመጀመሪያ ጨጨብሳውን ለመስራት እዚህ ጋር የጤፍ ዱቄት አለኝ፣ እንደዚሁም ጨው አድርጌያለሁኝ አጠገቡ። አሁን ውሃ ትንሽ ጠብ እያደረግኩኝ ዱቄቱን በደንብ አድርጌ አሸዋለሁ ማለት ነው። ጨውና ዱቄቱን አንድ ላይ እንደዚህ ያማሰልኩኝ በደንብ እያደረኩ አሸዋለሁኝ። ዱቄቱ በጣም መታሸት አለበት። እንደዚህ ውሃ ጠብ እያደረኩኝ ትንሽ ውፍረቱ ቀጠን እስከሚልልኝ ድረስ አቦካዋለሁኝ ቡኳችንን። እንደምትመለከቱት በደንብ ነው ማሸው፣ ምክንያቱም ዱቄት ዱቄት እንዳይልብኝ። አሁን ይሄን ያህል ካሸሁት በኋላ ውፍረቱ የዚህን ያህል ሲሆን ወይም ቂጣ ለመጋገሪያ ያህል ሲሆንልኝ አበቃለሁ ማለት ነው። ውሃ መጨመሬን ትቼ ወደ ቀጣዩ ስራ ይዣችሁ እገባለሁ ማለት ነው። እንግዲህ እዚህ ጋር እንደምትመለከቱት መጥበሻዬን ዘይት ቀብቼው እያጋልኩት ነው። ቀጥዬ የማደርገው ነገር በጋለው መጥበሻ ላይ ቡኩዬን በማድረግ እጠፈጥፈዋለሁ ወይም ቂጣ አጋግራለሁኝ። እጃችንን ውሃ ውስጥ ነከር ነከር እያደረግን ቂጣችንን በደንብ እንጋግራለን ማለት ነው። እንደዚህ ደረቅ ሲልልን ከላዩ ገልብጠን እንደገና እናበስለዋለን ማለት ነው። ያልበሰለውን part ቂጣችን እስኪበስልልን ድረስ እዚህ ጋር በርበሬና ቂቤ አንድ ላይ እቀላቅላለሁ። አሁን እንደምትመለከቱት ቂጣዬ በስሎልኛል። በርበሬና ቂቤውን እንደዚህ ካዋሃድኩ በኋላ በትኩሱ ቂጣውን ሰባብሬው ቂቤና በርበሬ ውህድ ውስጥ ጨምረዋለሁ። በነገራችን ላይ ተመልካቾቼ ጨጨብሳ ማለት በአፋን ኦሮሞ የተሰባበረ እንደማለት ነው። እንግዲህ ያው የተሰባበረ ቂጣ እንደማለት ነው። ይሄንን አያቴ እናቴ በጣም የሚሰሩት ነበረ ቤት ውስጥ። ይሄንን በእርጎ ስትበሉት ደግሞ በጣም ጣፋጭ ነው። እንግዲህ እንደዚህ ከጨመርን በኋላ በእጃችን በደንብ እናሻለን። በእጅ ማሸት የማይወድ ካለ ጓንት አድርጎ ማሸት ይችላል። ካልሆነ ደግሞ በመፍጫ የምግብ መፍጫ ውስጥ ከቶ መፍጨት ይቻላል። እኔ ግን እንደዚህ በእጅ በደንብ ተደርጎ ታሽቶ ጭምቅ ጭምቅ ተደርጎ ቂቤው በደንብ ሲወጣ ነው የምወደው። እንደ በሶ ጭብጥን ማለት ነው። እኔ እንደዛ ነው የምወደው። ቂቤው በደንብ ይዋሃድልናል በእጃችን ስናደርግ። ለህፃናት የምትሰሩ ከሆነ ግን በርበሬውን ትታችሁ በቂቤ ትንሽ ቀንሳችሁ ለእነሱ ለብቻቸው ማድረግ ትችላላችሁ። እንግዲህ ተመልካቾቼ ጨጨብሳ ይሄንን ይመስላል። እንደዚህ በአማረ ጣባ አድርጌ አቅርቤዋለሁኝ እንደምትመለከቱት። መልካም ቁርስ ይሁንላችሁ። ስለተመለከታችሁኝ አመሰግናለሁ። መልካም ጊዜ።